አንዳንዴ ድብት ብሎን ካልጋ መውረድ ሲያቅተን ጨክነን በመነሳት ቀናችንን እንዲባርክልን የፈጣሪን ምስጋና ማድረስ። በመቀጠል የስፖርት ትጥቃችንን ካደረግን በኋላ እንደየአቅማችን ማንኛውም ሰው ማድረግ የሚችለውን ፈጠን ካለ የእግር ጉዞ ጀምረን እያሟሟቅን ከሮጥን ለአእምሯችን ንቃትና በድብርት እንዳንጠቃ ይረዳናል። ሩጫን ከሌሎች የአካል እንቅስቃሴዎች ለየት የሚያደርገው በማንኛውም ሰዓት የሚከወን፣ ወጪና ችሎታ የማይጠይቅ መሆኑ ነው። በ WebMD editorial contributor "Health Benefit of Running" በሚል ርዕስ እንደተጻፈው በቀን ቢያንስ 10 ደቂቃ ከሮጥን የደም ቧንቧዎች ሰፋ ብለው ደማችን በቀላሉ ስለሚዘዋወር በልብና በደም ዝውውር በሽታ እንዳንጠቃ ያግዘናል። ይህም የሚሮጥን ሰው በልብ በሽታ የመያዝ እድሉን በግማሽ ይቀንስለታል። በምንሮጥበት ጊዜ ሰውነታችን endorphin የተባሉ ሆርሞኖችን ይለቃል። እነዚህ endorphin ኖች brain ውስጥ ካሉ receptor ወይም ተቀባይ የምንለው ጋር በመገናኘት positive የሆነ ደስ የሚል ስሜት ይሰጠናል። Endorphin የተባለው ሆርሞን ልክ እንደ morphine ህመም እንዳይሰማንና ሰውነትን ዘና የማድረግ አቅም አለው። ስንሮጥ አጥንታችን ጠንካራ፣ የተስተካከለ አቋምና የሰውነት ክብደት ስለሚኖረን ወገብና ጉልበት ጤናማ እንዲሆኑ ይረዳል። በ675 የማራቶን ሯጮች ላይ የተደረገ ጥናት እንደሚያሳየው በ arthritis የመያዛቸው እድል ከሌሎች ሰዎች ያነሰ ነው። አዘውትረን በሮጥን ቁጥር እድሜያችን እንኳን ቢገፋ ለወገብ ችግር አንጋለጥም። ለጤንነት በቂ የሆነ እንቅልፍ አስፈላጊ በመሆኑ ስንሮጥ በመኝታ ሰዓታችን የተሻለ እንቅልፍ ይኖረናል። እንቅልፍ ሲወስደን ሰውነታችን ራሱን ይጠግናል። ለዚህም ነው ከእንቅልፋችን ስንነቃ እረፍት የሚሰማን። በማስታወስ ችግርም እንዳንጠቃ በጊዜ መሮጥ ተገቢ ነው። ምክንያቱም ስንሮጥ የልብ ምታችን ከፍ ሲል ያልበናል። ይህ ደግሞ hippocampus የተባለውን የአእምሮ ክፍል እንዲያድግ ያደርገዋል። Hippocampus ለማስታወስና ለመማር የምንጠቀምበት የአእምሮ ክፍል ነው። ልክ የብርድ ስሜት ሲሰማንና ጉንፋን ልንያያዝ ከመሰለን ለ30 ደቂቃ መሮጥ። ይህም ሰውነታችን በበሽታ እንዳይጠቃ የሚከላከለውን ስርዓት በማነቃቃት ሳይበረታብን እንዲሻለን ያግዘናል። ቢያንስ በሳምንት አምስት ጊዜ ከሮጥን የላይኛው የሳምባ ክፍል በኢንፌክሽን የመያዝ እድሉ በ43% ዝቅ ያለ ይሆናል። እንዲሁም ከአስም በሽታ ይታደገናል። ሩጫን በርትተን እንድናዘወትር በየአካባቢያችን ከሚሮጡ ሰዎች ጋር እንድንቀላቀል ይመከራል። እንደ አውሮፓውያን አቆጣጠር ጥቅምት 2004 በቴዲንግተን ዩናይትድ ኪንግደም ቡሽ ፓርክ ውስጥ ፖል ሲተን ሂዊት የተባለ ሰዎች ከቤታቸው ወጥተው ንቁ ተሳትፎ እንዲያደርጉ በመፈለጉ ፓርክራንን መሰረተ። ሲጀመር 13 ሯጮችና አምስት በጎ ፈቃደኞች ነበር። አሁን ላይ ከ9 ሚሊዮን በላይ የተመዘገቡ ዓለም አቀፍ የመናፈሻ ሯጮች አሉት። ፓርክራን ግሎባል በ2024 እንደዘገበው ፓርክራን በዓለም በአምስት አህጉራት በ23 ሀገሮች በ2300 የመናፈሻ ቦታዎች ላይ ይካሄዳል። በውጭ ዓለም ለምትኖሩ ለሁሉም ሰው ነፃ የሆነ፣ በኦንላይን ላይ በመመዝገብ ብቻ ቅዳሜ ጠዋት በየመናፈሻው የሚከናወን የ5 ኪሎ ሜትር ሩጫ ሲሆን ልጆችንም ያሳትፋል። እሁድ ጠዋትም ከ14 ዓመት በታች ለሆኑ ልጆች የ2 ኪሎ ሜትር አለ። ለመጀመሪያ ጊዜ መሮጥ ካልቻልን ሶምሶማ ወይም የእግር ጉዞ ማድረግ ይቻላል። ቀስ እያልን ከጊዜ ወደ ጊዜ እየተሻሻልን እንሄዳለን። በፓርክራን ስንሳተፍ የተለያዩ ሰዎችን የማወቅ እድል ይኖረናል። እንዲሁም ከቤተሰብና ከጓደኛ ጋር አብረን ስንሮጥ ያለውን ጊዜያዊ ድካም ስለምንረዳ አንዳችን አንዳችንን እናበረታታለን። ይህ ደግሞ ያለንን ቅርርቦሽ ያጠነክርልናል። ሩጫ በራስ መተማመንን፣ የመንፈስ ጭንቀትን እንድንቋቋም፣ የተሻለ ስሜትና ጥሩ ጉልበት እንዲኖረን በማድረግ ጤናችንን እንድንጠብቅ፣ ትኩረታችንና አጠቃላይ ሕይወታችንን ለማሻሻል ይረዳናል። እንግዲህ ቤተሰቦቻችን፣ ስለ ሩጫ ጥቅም በጥቂቱ ይህን ብለናል። በየአካባቢያችሁ መመዝገብ ለምትፈልጉ የፓርክራን website ኡን description ላይ አስቀምጠናል። መልካም ጊዜ ለሁላችን።